ሰላም ሰላም፣ ጤና ይስጥልኝ ውድ የሙአመር ኮምፒውተር ቴክኖሎጂ የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ዛሬ እንደተለመደው አዲስ የስልክ application አስተዋውቃችኋለሁ። የስልኩ application የምትጠቅመን የስልካችንን የ hardware እና የሶፍትዌር ምን አይነት ነው የሚለውን መረጃ ሙሉ በሙሉ የምታሳየን application ናት። ይችንም application የምናገኛት Google Play Store ላይ እንገባለን። Play Store ላይ ከገባን በኋላ ምን ብለን search እናደርጋለን መስላችሁ? My device space እናደርግና ሰረዝ device info የምትለዋን እንጽፋለን ማለት ነው። እዚህ ጋር ስንጽፈው ይመጣልናል። እዚህ ጋር ሲመጣልን ከላይ እንደምታዩት my device space ያደርግና ሰረዝ device info የምትል application ናት። እሷን እንጭናታለን ማለት ነው። እዚህ ጋር እንደምታዩት my device device info የምትለዋን application እንጭናለን። እኔ already ስለጫንኩት open የሚለውን እጫናለሁ። ከተጫንኩ በኋላ ወይንም ደግሞ እዚህ ስልካችን ላይ ትመጣልናለች። ያችን application ስንጫን የመጀመሪያው በዚህ side ስትመጡ የተቀመጡ አማራጮች አሉ። Dashboard፣ device፣ OS፣ CPU፣ battery፣ storage፣ sensor፣ network፣ display፣ camera፣ features፣ user application፣ system application፣ setting የሚሉ የተደረደሩ አማራጮች አሉን ማለት ነው። እዚህ ጋር dashboard ላይ ስንጫን dashboard ላይ የሚያሳየን እነዚህ አማራጮች አሉ። መጀመሪያው ላይ የስልካችሁ ሞዴል እና በማን እንደተመረተ ያሳያችኋል። እዚህ ጋር እንደሚያሳየን Samsung Galaxy J8 ይላል ይሄ ስልክ። እዚህ ጋር ስናየው ደግሞ የ CPU ን ያሳየናል። ምን ያክል percent እንደተጠቀማችሁ ያሳያችኋል። እዚህ ጋር ደግሞ ስንመጣ storage የሚለው አሁንም ምን ያክል storage እንደተጠቀማችሁ እያሳየን ይሄዳል። የ OS version ኑ ወይም የአንድሮይድ version ኑ ምን ያክል እንደሆነ ያሳየናል። እዚህ ጋር አሁን OS Android 10 ይላል። የዚህ የስልክ የአንድሮይድ version ኑ Android 10 ነው። ባትሪው ጋር ስንመጣ እዚህ ላይ እንደምታዩት በ percent አስቀምጦታል። 91% ላይ ነው አሁን ያለው። Sensor ኡ ምን ያክል sensor ኦች እንዳሉ እዚህ ጋር ያሳየናል። ሰባት sensor ኦች አሉት። የ application ብዛቶችን እዚህ ጋር በተመሳሳይ ያሳየናል ማለት ነው። ሌላው device የምትለዋን ስንጫን manufacturer ኡ ማን እንደሆነ፣ brand ኡ ማን እንደሆነ፣ ሞዴሉ፣ ቦርዱ፣ hardware ኡ፣ Android ID ው፣ screen resolution ኑ፣ bootloader፣ user፣ host ኡ እነዚህ ምን እንደሆኑ እያንዳንዳቸውን የስልካችንን information ማወቅ እንችላለን። እዚህ ጋር manufacturer የሚለው ሳምሰንግ ነው። Brand ኡ ሳምሰንግ ነው። ሞዴሉ ጋር ስንመጣ ደግሞ SM J8 10G የሚል ነው የዚህ ስልክ ሞዴል። ስለዚህ ይህንን information ማወቅ ትችላላችሁ። በተመሳሳይ እዚህ ጋር OS ስንጫን ወይም operating system ማለት ነው። የ operating system ኡን detail ማወቅ ትችላላችሁ። እዚህ ጋር እንደምታዩት ከላዩ ላይ Android 10 ይላል። Released መቼ እንደተለቀቀ ያሳየናል። September 3 ላይ ነው በ2019 Android version የተለቀቀው በዚህን ጊዜ ነው። Version ኑ 10 እንደሆነ፣ version name ኡ Android እንደሆነ እያንዳንዱን information ያሳየናል። በተመሳሳይ CPU ላይ ስንመጣ የ central processing unit የምንለው ምን ያክል እንደተጠቀማችሁ ያሳየናል። እዚህ ጋር አሁን CPU ን ወደ 83% እየተጠቀምኩት ነው ማለት ነው። Currently እየተጠቀምኩበት ያለውን ያሳያችኋል። System and application ምን ያክል እንደተጠቀመ፣ available RAM ምን ያክል እንዳለ፣ በተመሳሳይ ደግሞ total RAM space ምን ያክል እንደሆነ ያሳያችኋል። እንዲሁም CPU ሞዴሉ፣ core ኡ ስንት እንደሆነ፣ actual RAM ኡ ምን ያክል እንደሆነ፣ physical available RAM ምን ያክል እንደሆነ እዚህ ጋር እያያችሁ ትሄዳላችሁ። አሁን actual RAM እዚህ ጋር ወደ 4 GB ነው። Physical available RAM ደግሞ 3.54 GB ወይም 3541 ሜጋባይት መሆኑን ያሳየናል። ባትሪ ላይ ስንመጣ ደግሞ የባትሪ information ኑን ያሳየናል። Battery information አሁን currently የባትሪ status ኡ ምንድነው? እዚህ ላይ discharging ነው። ምክንያቱም ስልኩን charge ስላላደረግኩት ማለት ነው። Charge እየተደረገ ከሆነ charging ይላል። ከ charging ከነቀላችሁ ደግሞ discharge እያደረገ ነው። እየተጠቀማችሁበት ስለሆነ discharge ያደርጋል። ባትሪ ቮልቴጁ ምን ያክል እንደሆነ፣ ባትሪ temperature ኡ ምን ያክል እንደሆነ፣ power source ኡ ወይም የስልካችን የ power source የት ላይ እንደሆነ ያሳየናል። የባትሪ type ኡ ደግሞ Li-ion ባትሪ እንደሆነ፣ battery level ኡ ምን ያክል percent እንደሆነ ያሳያችኋል። እንዲሁም የባትሪ health ኡ ምን ደረጃ ላይ እንደደረሰ ያሳያችኋል። እዚህ ጋር condition ኑ good የሚል condition ያሳያል ስልኬ ማለት ነው። Storage ላይ ስትመጡ ደግሞ internal storage ምን ያክል እንደሆነ እዚህ ጋር እንደምታዩት ይሄ በጥቁር የተከበበው 81% ኡ ምንድን ነው ማለት ነው ተጠቅሜዋለሁ፣ used ይላል። Total storage ኡ 52.93 GB ነው። ከዛ ውስጥ used የተጠቀምኩት ስንት ነው? 43.07 GB ተጠቅሜያለሁ። Free ደግሞ 9.85 GB ነፃ የሆነ storage መኖሩን ያሳየናል። Sensor ጋር ስንገባ sensor ኦች ምን ያክል sensor ኦች እንዳሉ እነዚህን ያሳየናል። ወደ ሰባት አይነት sensor ኦች አሉት። እነዚህን sensor ኦች መኖራቸውን ያሳየናል። ኔትወርክ ጋር ስትሄዱ ደግሞ እናንተ እየተጠቀማችሁበት ያለው የኔትወርክ ወይም የ connection status ኡን ያሳያችኋል። Connection እየተጠቀማችሁ ከሆነ connected የሚል ያሳያችኋል። Data type ኡ ደግሞ በምንድን ነው እየተጠቀማችሁ ያለው? በሞባይል ከሆነ በሞባይል ይላችኋል። በዋይፋይ ከሆነ በዋይፋይ ይለናል። Network type ኡ ደግሞ አሁንም በ data ስለምጠቀም ወይም በሞባይል ስለምጠቀም 3G network type እየተጠቀምኩ እንደሆነ ያሳየናል ማለት ነው። በተመሳሳይ ስልኩ ጋር display ጋር ስንሄድ የስልካችን resolution ምን ያክል እንደሆነ፣ የስልኩ refresh rate ምን ያክል እንደሆነ፣ physical size ኡ ደግሞ በኢንች ምን ያክል ኢንች እንደሆነ ያሳያችኋል። Font scale፣ screen brightness፣ screen timeout and orientation information ኑን ያሳየናል ማለት ነው። እዚህ ጋር resolution ላይ ስንገባ 1396 በ720 pixel መሆኑን ያሳየናል። Refresh rate ኡ ደግሞ 60 ሄርዝ እንደሆነ፣ physical size ኡ ደግሞ 5.76 ኢንች መሆኑን ይነግረናል። ኢንቹን ከዚህ ጋር ማወቅ ትችላላችሁ ማለት ነው የስልካችሁን። የ font scale ኡ ደግሞ በ1.3 font scale እንደሆነ እንዲሁም የ screen brightness ኡ በ25% እየተጠቀምኩ እንደሆነ ያሳየናል። Screen timeout ወይም screen ኣችን lock የሚያደርግበት ነው፣ ከስንት ሰከንድ በኋላ እንደሆነ ወይም ከ1 ደቂቃ ወይም ከ60 ሰከንድ በኋላ timeout የሚያደርግበት ነው። Orientation ኑ ደግሞ እዚህ ጋር portrait እንደሆነ ያሳየናል ማለት ነው። ካሜራ ላይ ስንመጣ ደግሞ የካሜራ information ናቸው። እዚህ ጋር እንደምታዩት የካሜራ information ታያላችሁ። እያንዳንዱ detail የሆነ መረጃ ነው የምታዩት እዚህ ጋር። ይሄ የካሜራችን እያንዳንዱን information በዚህ አይነት አግባብ ማወቅ ትችላላችሁ። Features ላይ ስትሄዱ ደግሞ WiFi፣ WiFi Direct፣ Bluetooth፣ Bluetooth LE፣ GPS፣ camera flash፣ camera font፣ microphone መኖር እና አለመኖሩን ከዚህ ጋር ካለ አለ። ከዛ ውጭ ደግሞ support የማያደርጋቸው ነገሮች ካሉ ደግሞ not supported የሚል information ያሳያችኋል። GSM የሚል fingerprint እንዳለው፣ app እንዳለው፣ ASIP እንዳለው እነዚህ ነገሮች feature ኦችን ማየት ትችላላችሁ። ሌላው ደግሞ እዚህ ጋር user app አለ። የ system app ደግሞ ስንለው system ኣችን ወይም ስልካችን ላይ የተጫኑ application ኖች ምን ምን እንደሆኑ እዚህ ጋር እያንዳንዱን application ኖች ዝርዝራቸውን ማየት ይቻላል። በመጨረሻ setting የሚለውን ስንነካ ስለዚህ ስለ application ኗ የሚያሳየን setting ነው። Setting dark mode ማድረግ ትችላላችሁ።
ከዛ ውጭ ደግሞ language change ማድረግ ብትፈልጉ የዚች application ኗን setting ማስተካከል ትችላላችሁ ማለት ነው። ስለዚህ ይህንን information ማየታችሁ የሚጠቅማችሁ በተለይ ስለ ስልካችሁ detail information የሌላችሁ ሰዎች በዚህ application በመግባት የስልካችሁ information ምን እንደሆነ ማየት ትችላላችሁ ማለት ነው። ወደፊትም ደግሞ ስልክ መግዛት ስትፈልጉ እነዚህን application ኖች depend በማድረግ የስልካችሁ ወይም የስልኩን ጥራትና original መሆንና አለመሆኑን በዚህ አይነት አግባብ ማየት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስል ነበረ። ለዩቲዩብ ቻናሉ አዲስ የሆናችሁ ሰዎች ካላችሁ subscribe ማድረጉን አትርሱ። በዛውም የደወል ምልክቷን በመጫን ወደፊት የምለቃችሁን ዩቲዩብ ቪዲዮዎች እንዲደርሷችሁ የደወል ምልክቷን ይጫኑ። ወደፊት በአዲስ ፕሮግራም እስከምንገናኝ ሰላም ሁኑ። ቻው።